ታሪካዊ ቀን ነው።
ታሪካዊ የተባለው ዕለት መጀመሩን አስመልክቶ ከሁኔታዎች መከታተያና ማደራጃ ማዕከል ሆነው መግለጫ የሰጡት የመንግስት ኮሚዩኒኬሽን አገልግሎት ሚኒስትር ዴኤታዋ ሰላማዊት ካሳ በአንድ ጀንበር ይሆናል ለተባለው ዘመቻ ከጀንበር እኩል ዜጎች መውጣታቸውን ተናግረዋል።
በዛሬዋ ዕለት በመላው ሀገሪቱ በአንድ ጀንበር የችግኝ ተከላ መርሃ ግብር ከ600 ሚሊየን ያላነሱ ችግኞችን በመላው ሀገሪቱ ለመትከል ዛሬ ከጀንበር መውጣት ጋር አብረው በመላው የሀገሪቱ አካባቢ የሚገኙ ኢትዮጵያውያንም ወደ እነዚህ ወደ ተዘጋጁ የችግኝ መትከያ ቦታዎች በመትመም ላይ ይገኛሉ።
ኢትዮጵያ እንዲህ ላለው መርሃ ግብር እንግዳ አይደለችም። 34.5 ቢሊዮን ችግኞችን ከምድር ያዋደደ ልምድ አላት። ልምዱም ልማዱም ያስገኙላት በርከት ያሉ በረከቶች አሉ። ጥቂቶቹ በሚኒስትር ዴኤታዋ ተዘርዝረዋል።
የአረንጓዴ አሻራ መርሃ ግብር ባለፉት ዓመታት ሲተገበር በተለይ ደግሞ በሀገራችን የተመናምነውን የደን ሽፋን ለመመለስ እንዲቻል፣ ከዛም ባሻገር በአየር ንብረት ለውጥ ምክንያት በተለያየ መልኩ እየደረሰ ያለውን ጉዳትም ለመከላከል እንዲቻል፣ የምግብ ዋስትናንም ለማረጋገጥ፣ ቀጥተኛ የሆነ የኢኮኖሚ ተጠቃሚነትንም እንደዚሁ ለማምጣት፣ ከተረጂነትም ለመላቀቅ የሚደረገውን ጥረት በከፍተኛ ሁኔታ ለማገዝ ትልቅ አስተዋጽኦን ያበረከተ ሀገራዊ ተግባር ነው። ባለፉት 4 ዓመታት ብቻ በሀገራችን የተተከሉት ችግኞች የኢትዮጵያን የደን ሽፋን በ2012 ከነበረበት 17% ወደ 23% ከፍ ማድረግ ያስቻለ ትልቅ ሀገራዊ ንቅናቄም የተፈጠረበት ተልእኮ ነው።
የዛሬው ከጀንበር ጋር ወጥቶ በአንድ ጀንበር አረንጓዴ የሆነን አሻራ ማሳረፍ ለሀገሪቱ የመጀመሪያው አይሆንም። በባለፈው ዓመት የሆነ የቀደመ ልምድ አለ። ልምድ የመራው ብርታት ዘንድሮም እየሆነ ነው።
ባለፈው ዓመት ከዚህ በፊት ከተደረጉት ለየት ባለ መልኩ የአንድ ጀንበር የችግኝ ተከላ መርሃ ግብር ሁሉንም ኢትዮጵያውያን ባሳተፈ መልኩ ተካሂዶ ትልቅም ውጤት የተመዘገበበት እንደሆነ ይታወሳል። ዛሬ ደግሞ እንደዚሁ በተመሳሳይ ነሐሴ 17 በልዩ ሁኔታ በሁሉም የሀገሪቱ አካባቢዎች ላይ ሚሊዮኖችን አሳትፎ 600 ሚሊዮን ችግኞችንም ለመትከል ቅድመ ዝግጅቶች በሙሉ ተጠናቀው ከማለዳው ጀምሮ ይኸው ተግባር ተጀምሯል ማለት ነው።
የቀደሙ በረከቶችን ለማስቀጠል እየተደረገ ያለው የዘንድሮ መርሃ ግብር የራሱ የሆነ ደግሞ ቴክኖሎጂንም የተመረኮዘ ልዩ መልክ አለው።
በዚህ ታሪካዊ ዕለት ላይ በተለይ ደግሞ ባለፉት ወራት የአረንጓዴ አሻራ የችግኝ ተከላ መርሃ ግብሮች ሲደረጉ ከነበረበት ለየት ባለ መልኩ በልዩ ሁኔታ በ geo referenced ወይንም ደግሞ በሳተላይት ቦታቸው በትክክል በተለዩ ቦታዎች ላይ የችግኝ ተከላ መርሃ ግብሩ የሚካሄድ ይሆናል። በዛሬው ዕለት እንግዲህ በመላ ሀገሪቱ በሚሊዮኖች የሚቆጠሩ ዜጎች ለትውልድ ገጸ በረከት የሚያበረክቱበት፣ ለነገው ትውልድ የሚተርፍም ታላቅ ስራን የሚሰሩበት ነው። ለሀገራቸውም ስጦታን የሚያበረክቱበት ነው።
ከጀንበር ጋር እኩል የወጡ በአንድ ጀንበር ትጋት አሻራን ለማኖር ሲጥሩ ጥረታቸውን የሚሰንዱ ትጉሃንም በዚህ አሉ። በድምፅና በምስል።
በመቶዎች የሚቆጠሩ መገናኛ ብዙኃን ባለሙያዎች በሁሉም የሀገሪቱ አካባቢዎች ላይ ተሰማርተዋል። እዚህም አሁን የምንገኝበት የሁኔታዎች መከታተያና የመረጃ ማደራጃ ማዕከል አዲስ አበባ የሚገኘው ማለት ነው። ከሁሉም አካባቢዎች ላይ በመላ ሀገሪቱ ያሉትን የችግኝ ተከላ ጣቢያዎች ላይ በየሰዓቱ ተከላ የሚደረግባቸውን ቆጠራዎችን በማድረግ እዚህ በማዕከል ውስጥ ወደ አንድ በማምጣት ሀገራዊ ስዕል በሚሰጥ መልኩ መረጃዎቹ ተደራጅተው የሚወጡ ይሆናል ማለት ነው።